ሰላም ሰላም የሀገሬ ልጆች እንዴት ናችሁ? ሮማን ቻናል ተከታዮች በሙሉ ሰላም ናችሁ? እንደምን አላችሁ? እኔ ያለው እግዚአብሔር ይመስገን። አዳዲስ አዳዲስ የሆናችሁ like ም subscribe ደውል ላይ አድርጉ ማለት ነው። ተቀላቀሉት ማለት ነው። እንዲሁም እንግዲህ ዛሬ ይዤላችሁ የመጣው የህዝብ ድምጽ ብዙ ነገር እየተካሄደ ይገኛሉ ማለት ነው። በአሪፍ ባለ ሁኔታ እየተካሄደ ነው እና ሀገራችን ላይ ባለው የእውነት ድምጽ መሆን በጣም ጥሩ ነገር ነው እና ድምጽ በመሆኗ ድምጽ አግኝታለች ማለት ነው። ቀነኒ አንዲት ንጹህ ደም ዝም ብላ ካለፈች እኛ ሰዎች እንግዲህ ልጁ እንደምታዩ ታስሮ ያልተገኘበት ነበርና እዚህ ጋ ወንድ ልጅ ስለከሰክስ ብዙ መዘዝ ይዞ ይመጣል ማለት ነው። Guys ኦች፣ ብዙ መጠት መዘዝ ይዞ ይመጣል ማለት ነው። አንድ ወንድ ልጅ ቆፍጣና ሲሆን ሴት ልጅ አትጨማለቅም። ሴት ልጅ አናት ላይ አትወጣም ማለት ነው። ሴት ልጅ የሀገሬ ልጆች አዳምጡ ማለት ነው። ወንዶች በተለየ ዝም ብላችሁ እዛም እዚህም እንዳት አትለካስከሱ። እኔ ይሄ የሀገሬ ልጅ ነው ምናምን ነው እህትና ይሄ እኔ አደናቂ ነኝ ለህዝብ ነው ምናምን ነገሮች እኔ ዘፋኝ የሆኑ ለሀገራችሁ ስሩ፣ ግን ቆፍጣና መሆን አለባችሁ ማለት ነው። ዝም ብላችሁ እዛም ሴት ጋር መለጠፍ እዛም ሴት ጋር በመለጠፍ ማለት ነው። እንደምትመለከቱ እነዚህ ሁለት ልጆች እነዚህ ሁለቱም ያጣላቸው በወንድ ነው ማለት ነው። እንግዲህ ቀነኒ እየተነገራት ነው። ቢቀርበት ሻላት ነበረና ያገባ ይሄ እሷ ግብ ሲጀመር ልጅ አላት እያሉ ነውና ይሄ እሱ የእሱ እጅም አለበት የዚህው ይፋ እያደረገች ነው ማለት ነው። የእሷ ገዳዩ ማን እንደሆነ ይፋ እየወጣ እየተናገረች ነው ማለት ነው። ምክንያቱም ስልካቸው ተጠልፏል ማለት ነው። ይኸውላችሁ እሱ የት እንደሄደ ይነግራታል ማለት ነው። ምን እንደሚያገኘው ይነግራታል ማለት ነው። ስልኳንና የእሱ ስልክ የአንድ ላይ የተጠለፈባቸው ማለት ነው። የሀገሬ ሰዎች እንዲህ ወንዶች በምትሸወዱበት ማለት ነው። እና እች ልጅ እየተነገራት ነው ድምፁ ምንም ምንም ነገር በግልጽ ነገር እንግዲህ በወንድ የመጣ ነገር ሴት ሀገሩን ታቃጥላለች። በወንድ የመጣ ነገር ከሆነ ማለት ነው። ወንዱ ለራሱ ምለከስከስ ከሆነ ነው እንግዲህ ወንዱ ቆፍጣና ከሆነ፣ ወንዱ ራሱን የሚያስከብር ከሆነ ሴት ልጅ ምንም ልታደርገው አትችልም ስጀመር ማለት ነው። እኔ አንድ ወንድ የምኮሳትረኝና ቦታ ካልሰጠኝ ያን ወንድ ላወራ ለናግር አልችልም። ምክንያቱም ፊት ከኔ ከሰጠኝ ነው ቤቱ ውስጥ ያሉትን የምነካ፣ ቤት ውስጥ ያለው የምነካው፣ ቤት ውስጥ ያለውትን ለማሳድ የምሰድበው። ምክንያቱም ምን ፈለግሽ ከኔ ብሎ ቆፍጠን ብሎ ቢናገራትና ራሱን ቢያስከብረው ኑሮ እቺ ልጅ ህይወቷ አያልፍም ማለት ነው። እንደምትመለከቱ እንደምትናገረው የእሷ የተመረቀች ያገኘችበትን ይመስለኛል። እሱን ይፈልጋሉ አለች። እሱን ሁሉ location ነው ምንድን ነው ያለች? እኔ የስራ የተወዳደረችና ያሸነፈችውን ነገር እሱ እንድትሰጠኝ ይፈልጋለው፣ እሱ እንድትሰጭኝ ይፈልጋለሁ ብላታለች። እና አንቺ ሴትዮ እሱ እኮ አይፈልግሽም ብለሽኛል፣ እንዴት አድርገሽ እኔን ሴትዮ አልሽኝ ብላ እየተናደደች ነው። ምክንያቱም ይፋ እየሆነ ነው ያለው ማለት ነው። እግዚአብሔር በስልኳ ጉርጉሮ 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 እውነታው ይፋ እያደረገት ነው። ትናንትና መሰለ live ላይ ገብታ ይህ እውነታ ነገር ልታወጣ እየፈለገች ነውና።
ሶስትም አራትም ባል ቢኖር እናንተ ምን አገባችሁ? እኔ ይሄ ጨራ ነው፣ በኦሮምኛ እንግዲህ እድል ነው እንደማለት ነውና ጨራ ነው ምን አገባችሁ ብላ ተናግራለች ማለት ነው። እና ከባድ ነው። በወንድ ልጅ ብዙ ነፍስ እየጠፋች ነው። በዚህ ሴቶች ግን ትምህርት መውሰድ አለብን እንጂ ዝም ብለን እኛም ባንታክ እክክ ባንንለው፣ በአንድ ወንድ ልጅ ላይ እክክ ባንለው ጥሩ ነው ብዬ ነው የማስበው ማለት ነው። ጥክክ አትበሉ። ምክንያቱም እንደዚህ አይነት ችግር ካለ፣ እሱ ከሌላ ሴቶች ጋር ንክክ ካለው፣ ራሱን አንቺን ካላስከበረ፣ ራሱን ካላስከበረ ይሄ ባል ነው ማለት አይቻልም። ይሄ ባል ነው፣ ይሄ የኔ ባል ነው ማለት አንችልም። ስለዚህ ሴቶች አንድ ወንድ ልጅ አንድ ሴት መታ የምታጨናንቅ ከሆነ ራሱ ለዛች ሴት ፊት የሰጠ፣ ለዛች ልጅ ጋር የሆነ ያለህበት ነገር ስላለው ነው። ይሄን ነገር አወጥብሃለሁ ብላ በምታስፈራሩ ይውጣ እንጂ፣ ይውጣ እንጂ የራሳችሁን ትዳር መበታተን፣ ራሳችሁን ማስወረድ፣ ራሳችሁን መጉዳት ተገቢ አይደለም ነው ብዬ ነው እኔ በበኩሌ የማስበው የምናገራችሁ ማለት ነው። ካሁን በኋላ እንግዲህ እንዳለው እኮ ስጠየቀው ጭራሽ እሱ ሚስቱ ዘፈኑን ነው እንጂ የዘፈነ ይሄን ያክል እንትን አላለች። ምክንያቱ ኬሱ ስላለባቸው ነው። እና እንደዚህ አይነት ወንድ ክልፍፍ የሚል ወንድ ጥሩ አይደለም። ሀገሬ ልጆች እንደዚህ አይነት ወንዶች ታናደዱኛላችሁ። እኔ በሳጫለሁ። ወንድ ልጅ ቆፍጠን ሲል ነው ደስ የሚለኝ፣ ራሱን የሚያስከብር ንክኪ ሲኖር። ወንዶችም እንደዛ ነው። እርስ በራሳቸው አንድ ሴት ካፈቀረ ከወደደ ለወንድ ልጅ አሳልፎ አይሰጥም። እሱም ደግሞ ምንድን ነው፣ አንድ ሴት አንድ ወንድ ላይ ስትለጠፍ ስትታከክ ፊት ከሰጠች ነው ወንድ ልጅ ያችን ልጅ ሊደፍራት፣ ያችን ልጅ ማንነቷን እንትና ሊል የሚችለው። እና ፈጣሪ ግን እውነታውን አውጥቶ እኔ ልጅቷ ሀገር ላይ ካለች ይሄ ድምጿ እንግዲህ ስሟን ጠርታ ይሄን የእሷን ነገር ለማግኘት ሌሊትና ቀን የቆፈረች ነው። የት እንደምትሄደው በደንብ ታውቀዋለች። እሷ ልጅ ምን እንደላከችለት እሱ ያውቃል፣ ታውቃለች። እሱ ምን እንደላከች ያውቃል። ምክንያቱም በየቀኑ እስሞ የሚሄዱበት፣ የሚውሉበት፣ የሚደረግበትን ይነግራታል ማለት ነው። ይሄም በመሀላቸው ይሄ ልጅ ላይ የሆነ ነገር አለ ማለት ነው። አገሬ ልጆች እንትና ልከሽለታል አይደል እንዴ አይቼዋለሁ አለች። ምክንያቱም ለእሱ የምላላክለትና እነሱ የምጻጻፉ ነገሮች እንትና የሚደረረጉ ነገሮች እሷ የእሱን ነገር ተቆጣጥረዋለች። አያችሁ፣ እኔ ስልኬን አንስቼ ሰጥቼ ሁሉ ነገሩን ከሰጠው ትጠልፈዋለች። እሱ ተጠልፎ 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 ሁሉ ነገሩ አላት። አንቺ like እንኳን አድርገማ like ታደርግለታለሽ አይደል እንዴ አለች። ስለዚህ ይሄ ምንድነው? የሀገሬ ሰዎች ቤታቸው ውስጥ ራሱ የሆነ ነገር ይኖራል ማለት። ከዛ የሚያመሸው ይሄ ዘፋኝ ነኝ እያለ ይሄ ዘፋኝ ያርገውና እንግዲህ ሌላ ሰው ቤቱ ገብቶ ሚስቱን ቀጥቅጦ አቆስሎ አይ የማይሆን ነገር ባይሆነው ግን ጥሩ ነው ብዬ አስባለሁ። ይሄ ነው ባንለው ነገሮቹ እንደዚህ ተደርጋ እኔ ሴቶች በወንድ ልጅ ሲጣሉ ደስ አይለኝም።
ነው የምነግራቸው። እኔ ደስ አይለኝም። ሴቶችም በወንድ ልጅ የሚደባደቡ፣ ወንዶችም በሴት ልጅ የሚጣሉ ነገሮች እኔ ደስ አይለኝም። ግን ጥሩ አላደረገም ማለት ነው። እና ባሏ መጀመሪያ ራሱን ቆፍጠን ብሎ ራሱን ቤቱን ያላስተዳደረ፣ ቤቱን ያላስከበረ ልጅ በመሆኑ በጣም የሚያዛዝን ነገር ነው እላችኋለሁ። ያው አዳዲስ የሆናችሁ አስተያየታችሁን ስጡ፣ አስተያየታችሁን አስቀምጡ። Comment ላይም share ም like ም subscribe ማድረጋችሁን አትርሱ ማለት ነው። አዳዲስ የሆናችሁ እንግዲህ አንድ ሰው ቤቱ ገብቶ በእንደዚህ አይነት መልኩ ሚስቱን አሳምሮ ቀጥቅጦ የሚወጣ የሚተኛ ነገር ላይ ደርሰናል ማለት ነው እላችኋለሁ። የሀገሬ ሰዎች ራሳችሁን ጠብቁ። ሴቶች በተለይ እንግዲህ እንደዚህ አይነት ችግር ከመጣ፣ ችግር ከተፈጠረባችሁ ጥላችሁ ከቤታችሁ ማውጣት መልቀቅ ትችላላችሁ ማለት ነው። አልፈልግም እኔ ከማንም ሰው ጋር መደባደብን መጣላት ስለማልፈልግ አመሰግናለሁ ብላችሁ ባላዎቻችሁን ጥላችሁ ሌላ ህይወት መጀመር ነው። እግዚአብሔር ግን ከክፉ ነገር ይሰውረን። መጥፎ ወንድም መጥፎ ትዳር ላይ ከእንደዚህ አይነት ቅንቅና ሴት ወንድ ስለ ልጅቷ ላሳወራ በጣም ነው ልብ የሚነካ ታውቃላችሁ guys ኦች። እኔ ተሳዝናኛለች። ገና አባት እናት በልጅነቷ ስላጡ በእነዚህ የመሰለች ልጅ ጥሩ አይደለም። እሱን ነበረ ምን የማለት እላችኋለሁ። የሀገሬ ሰዎች እንግዲህ ወደ ወታደርነት ቢልኩንና ጣጣጣጣ ብናረጋቸው ጥሩ ነበር። እና ፊት እንግዲህ እውነታ ነገር ይወጣል መቼም አይቀርም እላችኋለሁ። የሀገሬ ሰዎች ዛሬ እነዚህ ናቸው ይዤላችሁ የመጣው። ከልብ አመሰግናችኋለሁ። Bye bye እላችኋለሁ። ደህና ዋሉልኝ።